ሰውየው በራሱ መድኃኒት እያመጣ ደግሞ አንዴም ከሁለቴም እዛ ቤት አንድ ጊዜ መድኃኒት ውጭ አውርጃለሁ፣ አስወርጃለሁ እና ምንም አታመጭም ነው የሚለው። በብዙ እዛ ቤት የሚሰሩ ግንበኞቹ ምናምን ምንም የሚሰሩ ሳይሰጥ ነው በሽጉጥ እያስፈራራ አልሰጥም ዘወር በል እያለ ነው የሚለ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ ይብዛ። እንግዲህ ይቺ ልጅ ምን ደርሶባት መሰላችሁ? ዝም ብላችሁ በሚዲያ ላይ የምትተዋወቁትን ወንድ ዳስፖራ ነው ብላችሁ ደግሞ እነዚህ ዳስፖራዎች ደግሞ በራሳቸው የሚንቀባረሩ ናቸው። ዝም ብሎ በቃ ሰማዩንም መሬቱንም የፈጠሩት እነሱ ይመስላቸዋል። እና ይቺ ልጅ እንግዲህ ዳስፖራ ነው የተዋወቀችው። ከዚያ የሆነ መድኃኒት እየሰጣት ይደፍራት ነበረ። አንድ ጊዜ እንዲያውም አስወረድሁ እያለች ነው፣ ሰምታችኋታል። እና እንደዚህ ይህን ሁሉ በደል አድርሶባት እንደገና ደግሞ በጣም ነው ትናንትና በጣም እያለቀሰች ነበረ፣ እያለቀሰች ነበረ። ይያዝልኝ አንጡልኝ እና ሀቢባ ጋር ፍረዱኝ እያለች ነበረ። እሱ ምንድን ነው ቤተሰቦችን በጣም ያስፈራራብኛል፣ እናትሽን፣ ወንድሞችሽን፣ አንቺን እገላችኋለሁ እያለ ማለት ነው። በገንዘቡ እንትን እላለሁ እያለ እየተኮራራ እና ይህን ሰውዬ እንደዚህ አይነት ተንኮለኞች ሰዎችን በህግ አቅርቦ በህግ መታየት አለባቸው ችግራቸው። ይህ ዝም ብሎ በሰው ላይ እየዛቱና በሰው ላይ እየተጫወቱ ያሉ ሰዎች ጥሩ አይደለም። ግን እህቶቼ ግን የምትተዋወቁትን ሰው እወቁ። ገና ለገናው ገንዘብ አለው ንብረት አለው ብላችሁ፣ ሰውየው ደግሞ ትልቅ ሰው ነው አለች። ገና ለገናው ገንዘብ አለው ብላችሁ ይሄ በሚዲያ ላይ የተዋውቃችሁ ወደ ትዳርም ሆነ ወደ ምን የምትገቡ ልጆች ተጠንቀቁ። በቀደም አንዷ ምን አደረጋት ልንገራችሁ። በዘገባም ላይ በዜናም ላይ የተዘገበው ነው። በፌስቡክ ተዋወቁ ማለት ነው። በፌስቡክ ተዋወቁ። ከዚያም እሺ እሺ ተባባሉ፣ ተዋደዱ። ነይ ቶሎ ወደ ሀገር ተባለች። ቤተሰቦቿ በማያውቁት መንገድ ለቤተሰቦቿ መጣሁኝ አላለችም። ለቤተሰቦቿ ምንም የማያውቁት ነገር የለም። ከልጁም ጋር እንዳወራች ምንም የሚያውቁት ነገር የለም። ሄደች አዲስ አበባ አረፈች። ከዚሁ በፌስቡክ ካገኘችው ወንድ ጋር እዛ አረፈች። ተቀበላት፣ እቤት ወሰዳት። ከዚያም በኋላ ልጅቷን አይሰሩ ስራ ሰርቶ ማለት ነው ገደላት። ገድሎ የያዘችውን ቁሳቁስ ይዞ እንግዲህ ገንዘብም የተለያዩ ነገሮች ጥሩ ጥሩ ነገሮች ትይዛለች። እንግዲህ ከዛ ሀገር ስትገቡ የያዘችውን ንብረቷን ሁሉ ወስዶ እሷንም ገሎ ምን ይታወቃል እንግዲህ ብዙ ገንዘብ እንዳላት ወይ አካውንቷን ምናምን ምናውቃለሁ አላቅም። ብቻ እንደዚህ ሊያደርጋት የተነሳው ነገር የባላጋርነት ስራ ነው። እንደዛ አድርጎ ገድሏት ቤቱን ዘግቶ ነው አሉ ሄደው። ተመልከቱ። ሰውነቷን ቆራርጦ ሽንት ቤቱ አስገብቶ እና እንደገና የተረፈም አላሉ ቤት ውስጥ ቤት አከራዮቹን ራሱ ወደ ሆነ ቦታ ስራ ሊሄድ ነው ብሎ ሄዳሉ። ከዚያም የ3 ቀን ከ4 ቀን በኋላ እነዚህ ሰዎች ቢመጣ አይመጣ አይመጣ ቤቱ አይከፈትም። ከዚያ ወደ ቤቱ ወደ በሩ ጋር ሲሄዱ የሆነ ሽታ ነገር አለ፣ ይሸታል፣ ይሄ ነገር ይሸታል፣ እዚህ ውስጥ ምንድን ነው ብለው ፖሊስ ጠርተው ቁልፉ ተሰብሮ ተገብቶ ይታያል። ልጅቷን እንደዛ አድርጓት ተመልከቱ። እና ልጅቷን እንደዛ አድርጓት ተገኘ። እነዛ ደግሞ ባለቤት አከራዮች ለፖሊስ ያው ስላየ ፖሊስ የቤት ኪራዩን በእንትን ነበር የላከላቸውና በቁጥሩ ስለላከ የቤት ኪራዩን በሰራፋ ይባል የለ እዚህ ሀገር እንደዚያ ማለት ነው። በኢትዮጵያ ምንድን ነው በባንክ ወይም በዚህ አለ አይደለም እንደዛ ነበር አሉ የላከላቸው። በዚያ ቁጥር ስልክ ቁጥሩ ስላለ በስልክ ቁጥሩ ተያዘ፣ በቁጥጥር ስር ዋለ አሉ። እና ይሄ ሰውዬ እንግዲህ ምን እንደሆነ በፍርድ ይቀመጥ፣ ምን ያድርግ፣ ምን እንደሆነ እኔ እንጃ። ምላሹ እንግዲህ ሲመጣ እንጠብቃለን። ይሄ ዘገባ የሰማሁት ትናንትና ነው ማለት ነው። እንደዚህ አደረጋት ሲባል በዜና ላይ ራሱ ተዘግቧል። እና በጣም ነው የሚያሳዝነው እንደዚህ አይነት ነገር ስደት ዓለም ላይ ተንከራታችሁ ብዙ ህይወታችንን አቃጥለን ብዙ ደክመን ነው የምንኖረው። እንደገና ወደ ሀገር ቤት ስትገቡ ደግሞ በሚዲያ ላይ የተዋወቃችሁትን ወንድ ቤተሰቦቻችሁን ሳታሳውቁ። ይቺ ልጅ አሁን ቤተሰቦቿ አረብ ሀገር እንዳሉ ነው አሉ የሚያውቁት። እሷ ኢትዮጵያ መታ እንዲህ እንደሆነች የሚያውቁት ነገር የለም አሉ። ተመልከቱ እንግዲህ። እና እንደዚህ የምታደርጉ ልጆች ተጠንቀቁ፣ ሴቶች ማለት ነው። በተለይ ወንድን አምናችሁ በዛሬ በቀወሰ ሰዓትና ማንን ለማን የማይታወቅበት ሰዓት ላይ ማንን አምናችሁ ነው ገና ለገናው በፌስቡክ በሚዲያ ለተዋወቅሽ ወንድ የምትሄጂው? በስነ ስርዓት ተፈለገሽ አይደለም፣ በስነ ስርዓት ቤተሰቦችሽ ታርፊያለሽ። ሽማግሌ ይዞ መጥቶ ቤተሰቦች ጋር ተያይታችሁ መጀመሪያ፣ ከዚያ ቤተሰቦች ጋር ሽማግሌ ይዞ መጥቶ ስነ ስርዓት ተጋብታችሁ መኖር በቃ። ከዚያም በኋላ ግን አይፍረድ ነው። ከተጋቡም በኋላ እኮ መግደል ይችላል። ከእንዲህ አይነት መጥፎ ሰው ግን እንደው መጠበቅ ነው። ግን የያዝሽውን ቁሳቁስሽን ነጣጥቆ እንደዚህ ቤተሰብሽ ባላወቀበት መንገድ ምናምን ጠፍተሽ መቅረት ማለት ግን ይከብዳል። እና እንደዚህ አደረጋት ይችን ልጅ። አሁን ይችም እንደዚሁ ዲያስፖራ ነው ተዋውቃ ነው አሁን የደም እንባ እያለቀሰች ያለችው። እኔ ቤተሰቦቼን እናቴን አባቴን ይገልብኛል እያለች ነው ያለችው። እና ያዙልኝ ብላና ሀቢባ ቤት እንትን እያለች ነው። ህታ እንደ እንትን እንኳን ለቀን ሰራተኞች እንኳን ግንባታ ያስገነባል አለች። እነሱን እንኳን አስለፍቶ አስለፍቶ ሰርተው ሰርተው ደሞዛቸውን አይሰጣቸውም እያለኝ ነው። በጣም መጥፎ ሰው ነው። እና ይሄን ይመስላል እንግዲህ። አላህ መጥፎ ሰዎችን አያዝልን። በጣም ያሳዝናል። ግን እንዲህ አይነት ህይወት በሰው ህይወት ላይ የምትጫወቱ፣ እኔ ነኝ በዓለም ላይ ያለሁት የምትሉ ሰዎች፣ ጉልበተኛ ነኝ የምትሉ፣ አላህ ጉልበታችሁን ይቀማችሁ። ሌላ ምንም አይባልም። ይቺ ልጅ በጣም ነው እያለቀሰች የነበረው ትናንትና፣ ወላሂ በጣም ታሳዝናለች። እንደው እኔ ባመጣሁ መዘዝ ቤተሰቦቼን፣ እኔ አባቴን እናቴን ይገልብኝስ ይዝትብኛል፣ እናትሽን አባትሽን ነው የሚለኝ እና ፍረዱኝ እያለች ነው፣ በህግ እያዝልኝ እያለች ነበረ። በጣም ያሳዝናል። ግን እሺ አንዳንድ ጦሶች ወደ ቤተሰብ ነው የሚተርፉት መዘዛችን ማለት ነው። ግን ይሄ እንጃ ተጠንቀቁም ለማለት እንዴት ነው የሚጠነቀቀው? የሰው ልጅ ያጋጥማል እና አላህ ይጠብቀን። ውድ ቤተሰቦቼ ግን ስናወራ ለትዳር የፈለግነውን ሰው ሆነ ለምንም አብረን ለመኖር የምንፈልገውን ወንድ በሚዲያ ላይ ዝም ብላችሁ ጥልቅ አትበሉ። ቀስ በሉ፣ ተረጋጉ፣ ማንነቱን አጥኑ፣ ተረጋጉ።